ስሜ ኡስማን ዑመር ይባላል። ዛሬ ቀኑ ጁምዓ ነው። ይህ ቀን ከ6 ዓመት በኋላ የእስር ጊዜን ጨርሼ የተፈታሁበት ቀን ነው።
አህመድ።
አቤት ነባት።
ያንን አዲሱን ሰራተኛ በቋሚነት እንዲቀጠር ተያዥ እንዲያመጣ ንገረው።
ከአላህ በላይ ምን ተያዥ አለ?
እንደማይህ ስራው አልከበደህም። ማሻአላህ ታታሪ ሰራተኛ ነህ።
ጀዛኪላ።
ሴት ልጅ የወደደችውን መምረጥ፣ መመኘትና መጠየቅ ትችላለች።
እንዴ፣ ከዲጀቱል ኩብራም እኮ ረሱል ሰለላሁ ዐለይሂ ወሰለም በአኽላቃቸው ወዳቸው ጠይቃ አግብታቸዋለች። አዲስ ነገር አይደለም። ምን ነው ያሰብሽው ሰው አለ እንዴ? አሁንማ ጀምረሽዋል።
ከምንጠየቅባቸው ነገሮች አንደኛው በተሰጣችሁ ኒዕማ ምን ያህል ተጠቅማችኋል፣ ምን ያህል የሰጠናችሁን ነገር በአግባቡ ተወጥታችኋል የሚል ነው። ስለዚህ ልጆች ያላችሁ ወላጆች በልጆቻችሁ ጉዳይ ላይ ተጠያቂዎች ናችሁ። ልጆቻችሁን ምን ያህል አሳውቃችኋል? በዲን እውቀት ምን ያህል ኮትኩታችኋል? ዛሬ እንደምናየው ልጆቻችን ወዴት ነው የምንልከው? ወደ ዘመናዊ ትምህርት ቤት። ትናንት ከትናንት ወዲያ የነበረው ነገር ምንድን ነበር? ልጆቻችንን መጀመሪያ ቁርአን እንዲቀሩ ነበር የምናደርገው። ዛሬ ግን ይህንን እያደረግን አይደለም። ቀድመን ልጆቻችን ወደ ዘመናዊ ትምህርት ቤት እንልካለን። ወይም ደግሞ ነጋዴዎች፣ ሀብታሞች እንዲህ ከሆነን እናደርጋለን። ልጆቻችን ገንዘባችን እንዲቆጣጠሩ እናደርጋለን። ከዚያ በኋላ ምንድን ነው የሚመጣው? ልጆች ገንዘብ ይለምዳሉ። ያለ ጊዜው ገንዘብን እንዴት መያዝ እንዳለባቸው አያውቁትም። በስርዓቱ መጠቀም እንዳለባቸው አያውቁትም። ስለዚህ ገንዘቡ ያጠፋቸዋል። አለበለዚያ ይሄ የምናየው ዘመናዊነት ልጆቻችን ይዞብን ሊጠፋ ይችላል። በተሰጠን ነገር ነገ ተጠያቂዎች ነን። ኃላፊነት አለብን። በሀብታችን እንጠየቃለን፣ በጤናችን እንጠየቃለን፣ በዕድሜያችን እንጠየቃለን፣ በጊዜያችን እንጠየቃለን። አላህ በሰጠን ኒዕማ ይጠይቃል። በልጆች አንዱ ልጆች አንዱ ኒዕማዎች ናቸው። ስለዚህ በዚህ ጉዳይ ላይ ሁላችንም ልናስብበት ይገባል። ኢንሻአላህ ደርሳችንን ነገ እንዲህ እንቀጥላለን። ለዛሬው ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ሸኽ።
ወአለይኩም ሰላም።
ምን ነው ሸኽ፣ ችግር አለ እንዴ? ስሜቱ የተጎዳ ይመስላል።
አይ ችግርስ የለም። እንደው የሰጠኸው ትምህርት ልጆቼንና አንድ ነገር ስላስታወሰኝ ነው። ታውቃለህ ኡስማን፣ የደሃ ገበሬ ልጅ ነበር። ወደ ከተማ ስመጣ ከአምስት ወቅት ሰላትና ከጾም በስተቀር ምንም የዲን እውቀት አልነበረኝ። ገንዘብ ቤሳቤስቲን አልነበረኝ። ከትንሽ ደረጃ ተነስቼ እዚህ ደረስኩ። አላህ አላሳፈረኝ። እኔ ግን የጌታዬን አማና ተወጥቻለሁ ወይ ብዬ ራሴን ስጠይቅ አፍራለሁ።